ቢመጣም ወደኛ ልማቱን ሊጎዳ ያሰበውን ዘርፎ ሌላን አበላሽቶ ሰይጣናዊ ስራን የግፍግፉን ሰርቶ ቢጠጋም ወደ ላይ መድፍ እየተኮሰ በጀግናው አማራ በመከላከያው በአማራው ፋኖ በአማራ ሚኒሻ በአማራ ልዩ ኃይል ሳምንት ባልሞላ ይኸው ተመለሰ። በጥቂቱም ቢሆን እንባችን ታበሰ። ሮቢት እንዴት ነሽ? ቆንጂት ሰሜን ወሎ የሚታፈስብሽ ሸጋና መለሎ እንደምነው ወሎ የቅኝቶች ሀገር የባቲ አምባሰል ትዝታንች ሆዬ ወራቶች አልፈዋል አይን ያንቺን ካላየ እደጊልኝማ ሁልጊዜ ድመቂ በስርሽ ያሉትን ሁሉንም አድምቂ። መገን ሰሜን ወሎ ከራያ እስከ እጁ ሀብሩ ጉባ ላፍቶ እንደው በጥቅሉ ደጋውና ቆላ ጠላት አይኑ ጠፍቶ እንደ ለማዳችን በአንድ ማዕድ እንብላ። እስኪ ላነሳሳው አንድ ሁለት ብዬ እንዲህ ስንሰባሰብ እንደዚህ ሳያችሁ ነውና ደስታዬ። ያንን ሁሉ አልፈን ተገናኘን ዛሬ እንደተነፋፈቅን ሳንቀር በወሬ። የእድገት ጠላታችን አላሰራ ያለ ለማልማት ስንሮጥ እያሰናከለ ካሰብነው እንዳንደርስ ከላይ እንዳንወጣ እንቅፋት የሆነን የዘመን ባላንጣ አይቀርም መጥፋቱ ጁንታው እንዳንበጣ። ቀረን የምንለው ሀገር የሚያጠፋ በልቶ ብቻ ዳሪ ሆዳቸው የሰፋ የጁንታ ርዝራዥ ተስፋ የቆረጡ ብሔር ተኮር ጥቃት ቢያነሱም ቢመጡ አናልቅም በሏቸው፣ እንበዛለን ገና። አማራ ኃያል ነው ሀገር የሚያቀና ገና የሚነሳ አለን ብዙ ጀግና። ኦነግ ሸኔ ፈሪ፣ ኦነግ ሸኔ ፈሪ ጥይት ሰምቶ የሚሸሽ በአንድ ቀን ጦርነት ሰዓት የማያመሽ ለ100 ኦነጎች አንድ አማራ በቂ። አማራ ሲነሳ ጦርነት አድማቂ። አማራ ጀግና ነው። አንዴ ከተነሳ ጦርነት ሰርጉ ነው። አይደለም እንዴ? ይህንን ይወቁ። በድሌ ሮቃ ግንባር፣ ራያ ቆቦ፣ ወርቄ፣ ሮቢት፣ ኧረ ስንቱ ሂደው ይጠይቁ። ስማ እስኪ ስማ፣ ላልሰማው አሰማ፣ በለወቅ ተረዳ። መሐመድ ቢሆነኝ ሸጋው አለቃዬ፣ የአማራው ፋኖ አለይታ ጋሻዬ፣ ሀገሩን ያዳነ እሱ ተሰውቶ እስከ መጨረሻው አይረሳም ከቶ፣ መቼም አንረሳውም። አለ ሌላ ጀግና፣ አለ ሌላ ጀግና ፈጣን የነበረ የሀገሩን ፍቅር እያስመሰከረ ጥይት በማቀበል ስራውን የሰራ መንገሻ፣ መንገሻ ይርሳው ነበር የወንድ አውራ። እነሱ ቢሰውም ስራቸው ገናና ገና የሚፈጠር አለን ብዙ ጀግና። አማራ ኃያል ነው ሀገር የሚያቀና። ገና ገና ስትነሳ፣ ገና ስትነሳ ሲንቀጠቀጥ ዋሻው፣ ገና ስትነሳ ሲንቀጠቀጥ ዋሻው ጠላት ይረበሻል፣ ጠላት ይረበሻል ባመለ ወርቅ ጋሻው። 3 ቀን ገጥማለች እሷ ተሰውታ ሀገር አድናለች። እሷ ተሰውታ ሀገር አድናለች። አዲሱ ደምሴን እንዴት መቼም እንዴት አልረሳውም። አዲሱ ደምሴን እንዴት እረሳለሁ? በወነባ በኩል አስታውሰዋለሁ። ለእኔ ተሰውተው ቁሜ እንደሄድኔ አሉን ብዙ ጀግና እናብዱ ይማኔ አሉን ብዙ ጀግና መቼም አንረሳ፣ መቼም አንረሳቸው እስከ መጨረሻ። እነሱ እኮ ናቸው የእንባችን ማበሻ። ጀግና ሰው ይሰዋል። አሁንም ወደፊት ትግሉ ይቀጥላል። ስማ።
እስኪ ስማ፣ ላልሰማው አሰማ፣ በለወቅ ተረዳ፣ ለማያውቅ አስረዳ። አማራነት ክብር፣ ወሎዬነት ፍቅር፣ በኢትዮጵያዊነቱ የማይደራደር፣ በአገሩ ለመጣ ነው የማይበገር፣ ለራበው የሚያጎርስ እየጠቀለለ፣ ከጎኑ የሚገኝ ተቸገርኩኝ ላለ፣ የትም አይገኝም እንደ አማራ ያለ፣ የትም አይገኝም። በሰላም ጊዜ አራሽ፣ በጦርነት ተኳሽ፣ ለእምነቱ ጸላይ፣ ደግሞም ዱዓ አድራጊ፣ ሁሌም ድል አድራጊ። ይሄ ነው አማራ፣ የድል ፀሐይ ጮራ፣ አረንጓዴ ቢጫ ባለቀይ ባንዲራ። ስማኝ እስኪ ስማኝ፣ ጁንታው ይስማኝ ጆሮህ፣ አዳምጠኝ ልንገርህ፣ ሁሉንም ላስረዳ። ላትችለው ቀስቅሰህ ሀገርን አምሰህ አንዱ በአንዱ አናክሰህ አትቀርም አንድ ቀን አፈር ትገባለህ፣ በቆፈርከው ምሽግ ትቀበረታለህ። ካሁንማ ወዲያ አልል ወደ ኋላ፣ ካሁንማ ወዲያ አንል ወደ ኋላ፣ አናይም ዝም ብለን ሀገር ስትበላ። እኔ ተሰውቼ ሀገር አድናለሁ፣ ምሽጉን ሰብሬ እሱን እቀብራለሁ። ጠብቀኝ ለሀገሬ ታሪክ እሰራለሁ፣ ታሪክ እደግማለሁ። ትዕግስት ነው እንጂ፣ ትዕግስት ነው እንጂ አማራን ያስበላ፣ ካሁንማ ወዲያ የለም ወደ ኋላ። ሆ ብሎ ተነስቷል ሮቢት በሞላ። አንድነትን ፈጥሮ ሁሉም ተከባብሮ ጁንታን ከምድረ ገጽ ከሀገሩ አጥፍቶ ራያ ለመቅበር ሁሉም ተዘጋጅቶ ተነስቷል በአንድነት ክንዶቹን ሊያቀምስ፣ የአባቱን ጀግንነት የአያቱን ሊያስታውስ። መቼም ላይመለስ ጁንታን አንተን ካልቀበረ ይሄው ተማማለ አንድነት ፈጠረ። እንግዲህ ምን ይሆን? የት ትገባ ይሆን? መሮጫህ ማምለጫህ ቦታህ ወዴት ይሆን? እንደለመደብህ መግባት ከጉድጓድህ ፍጹም አታስበው፣ መደበቂያህ ታውቋል። የአማራው ነብር፣ የሮቢቶች ነብር ላንተ ተዘጋጅቷል። አንተን እያነቀ ሀገሩን ያደናል፣ ሀገሩን ያለማል። በዚያው ባለህበት ከተነሳህበት እስከ ዘር ማንዘርህ ሊቀብርህ ባገርህ የምስራቅ አማራ የአማራው ወጣት ሆኖ የነብር ጣት አንተን እያነቀ እየቦጫጨቀ ሊያፋጥን ሞትህን የመጨረሻህን በነቂስ ወጥቶ ሁሉም ተዘጋጅቷል። አማራ ሆ ብሎ በአንድነት ተነስቷል። አመሰግናለሁ። እንግዲህ ለዚህ ለሮቢት ካላኮርማ ለምስራቅ አማራ ፋኖ ሰልጣኞች እስኪ ሞቅ ያለ ሞራል አያምራችሁም? በጣም ደስ የሚል ነው። በተለያዩ ቦታዎች እንግዲህ የምስራቅ አማራ ፋኖን ጀግናውን በመወከል ነው እንግዲህ በተለያዩ ቦታዎች እየተሰለጠነ ነው። እንግዲህ ጁንታው ምን ምን እንደሚውጠው እናያለን። ከዚህ በኋላ ማንም የራያ ሕዝብ ሆኖ፣ ማንም የምስራቅ አማራ ፋኖ ሆኖ ወደኋላ የሚል ማንም የለም። ዝግጁ ናችሁ? አይሰማኝም። ሁላችንም በጋራ ተረባርበን እንግዲህ እስከ መጨረሻው ጊዜ ድረስ ጁንታውን እዛው ባለበት ለመቅበር ሁላችንም ተዘጋጅተናል። ክቡራትና ክቡራን ፕሮግራሙን አስተዋውቃችኋለሁ። የመጀመሪያው የሚሆነው እንግዲህ የህሊና ጸሎት ነው። የመክፈቻ ንግግር አለ። ከዛ በመቀጠል ሪፖርት ይቀርባል። ከዛ በመቀጠል ደግሞ ሰልጣኞች የሰልፍ ትርኢት፣ አሰልጣኝ ኮማንዶዎች ትርኢት ያቀርባሉ። የሽልማት ስነ ስርዓትም አለ። እንደገና ደግሞ የክብር እንግዳ ንግግር ያደርጋሉ። የመዝጊያ ንግግር አድርገን ነው እንግዲህ ወደ የመጣንበት ወደ ቤታችን የምንሄደው ማለት ነው። እንግዲህ ክቡራትና ክቡራን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን በትዕግስት እንድትጠብቁን።